ቢስሚላህ ራህማን ራሂም። አሁን ደግሞ በአምስተኛዋ ክፍል ላይ የምንመለከተው ከፊት ለፊታችን የምትመለከቱት አቡ አብዱልአዚዝ የኔ መክሼ ማለት ነው፣ አንዋር ራህመቶ በወንድማችን መሐመድ ስርጋጋ የመስተንግዶ ጉዳይ ላይ ከኮሚቴዎቹ አባላት ውስጥ አንዱ ነበርክ። ጀዛከላህ ኸይረን። እና ለሱ ስጦታ እንዲሆን ተብሎ የአካባቢዎቹ ተወላጆች ብቻ ማለት የምዕራብ አዘርነት በርበሬ አካባቢ ጀማዓ ብቻውን ተሰባስቦ የመኪና ግዢ እንዳደረገለት ተሰምቷል፣ ታውቋል፣ ታይቷልም። ይህ መኪና ግን በምን መልክ ነበር የተገዛው? ገዢዎቹ እነማን ነበሩ? ወዴት ሄደ ይደረሰ ምናምን እሱ ወደ በኋላ የምንመጣበት ጉዳይ ነው። ግዢውን በተመለከተ እስኪ እንዴት ነው እስከ ማስረከብ ድረስ አንተ በዚህ ቦታ ላይ እንደነበርክ ነው የታወቀው። እስኪ ግለጽ።
እሺ፣ ብስምላህ ሹክራን። ያው በሰዓቱ እኛ ከመኪና ገዢዎች አንዱ ኮሚቴ እኔ ነኝ። የምዕራብ አዘርነት በርበሬ ምን ያደርግልህ ሲባል ያው ወንድሞች ገልጸውታል። የመኪና ይገዛልኝ ብሎ በምርጫው መሰረት መኪና በሚገዛው ተወስኖ ወደ መኪና ግዢ ሄድን። መኪናውን ሁለት ሶስቴ በሳምንት ሳምንት ነበር የሚመቸው። እዛ ሀገር የገበያ market ያለው ቅዳሜና ጁምዓ ነው። አንድ አራት ጁምዓ ከተመላለስኩ በኋላ ከዛም በኋላ አገኘሁኝ። መጥቼ ለኮሚቴዎቼ ለላኩኝ ለስራ አመራር ኮሚቴ አሁን እንዲህ አይነት መኪና አግኝቻለሁ፣ silver መኪና ሞዴሉ 2007 አግኝቻለሁ እና እኔም በሙያ መሰረት በእኔ እይታ ፈትሼ ጥሩ መኪና ተብሎ ለሱ ይገባዋል የሚለው የሚባልበትን ደረጃ ድረስ በሞዴል ኮሮላ ተብሎ ተመርጦ እስከ ከ2005 እስከ 2006 ስለተባለ እኔም 2006 silver ኮሮላ አገኘሁኝ። በሰዓቱ እዛ ሀገር ይገዛል። ቀብድ ተከፍሎ መኪና መሸጫ ይገባል። ቀብድ ከራሴ 500 ብር 500 የሳውዲ ሪያል ከፍዬ 2007 ነው መኪናው።
2007 ነው።
የሳውዲ 500 ሪያል ከፍዬ ወደ ማይሸጥበት እንግዲህ ቀብድ ተጻጽፎ አንድ ሰው መኪና መሸጫ ካገባ በኋላ አይሸጥም። በነጋታው ለላኩኝ ኮሚቴዎች እንዲህ አይነት ምላሽ መኪና ተገኝተዋል፣ እንደዚህ አይነት መኪና ስለተገኘ እኔ ያገኘሁት መኪና ይገባዋል ብዬ በሞዴልም 2007 color ኡ silver የሆነ መኪና አግኝቻለሁና እንዴት ላርግ ስል አዝማች ኢድሪስ ጋር ተመልሼ የላኩኝ ቤተሰቦች ጋር ወይም ወንድሞች ጋር ወይም የስራ አመራር ኮሚቴዎች ጋር ምዕራብ አዘርነት በርበሬ የአካባቢ ልጆች ነው ይሄን አረግ ነው። ተመልሼ ስመል በቃ እንደዚህ ከሆነ አዝማች ኢድሪስ የቅርብ ወዳጁ አለ፣ ከአየር መንገድ የተቀበለው ቤተሰቡ አለ፣ በመኪና ግዢም አንዱ ኮሚቴ እሱ ነው። እሱ ጋር ደወለ። ራሱ ጋር ደውሎ መኪና ሳያይ እንዳትገዙ፣ ይህ ምርጫውን ማሳወቅ አለብን፣ እኛ ማወቅ አለብን አለኝ። ከዛም በኋላ በነጋታው ቅዳሜ ነው።
የቅርብ ዘመዱ ማለት የመሐመድ ስርጋጋ?
የመሐመድ ስርጋጋ የቅርብ ዘመዱ አህመድ በደዊ ይባላል። እሱ ይዞት መጣ። ከዛ አዝማች ኢድሪስ ጋር ሄድን። ያው ብር አልተዋጣም። እስከዛ አዝማች ኢድሪስ ሁሉ ነገር ከኪሱ ወጪ እያደረገ ነው የሚሸፍነው። የትራንስፖርትም የምንም የፍተሻም ሁሉ ነገር ከራሱ ወጪ እያወጣ ከህብረተሰቡ ተጠግቶ ህብረተሰቡ እስከሚያዋጣም ከራሱ እያዋጣ ነበር። እንዲህ እንዲህ ሲል በቃ እንደዚህ ከሆነማ መኪናው ጥሩ ከሆነ ምርጫውን ይወቅ አሁንም ብሎን እኔና አህመድ በደዊ መሐመድ ስርጋጋን ይዘነው ሄድ ወደ መኪናው። ደስ አለው። እንደውም አዲስ አበባ ጎዳና ላይ ሳይ ደስ የምትለኝ color ናት፣ silver ናት፣ ኤክሴሲሱ እኔ የሚመኛት መኪና ናት። እንዴ እኔ ለእኔ ተጽፎልኝ ነው ወይ ይሄ ነገር በጣም እየታየኝ ነበረ ብሎ ተደሰተ። በሰዓቱ ገንዘብ አውጥቶ ሰጥቶናል አዝማች ኢድሪስ። አህመድ በደዊ ገንዘቡን ተቀብሎ በራሱ መኪና ይዘን እዛ በር ከፍለን ተዋውለን መጣን። ከዛም በኋላ ወደ ቀጣዩ መኪና ስም በ agent ነው የሚዞረው። የዛ ሀገር ታርጋ ይቀየራል፣ process ኦች አሉ። ያ ተቀይሮ ለሀገር ሊላክ ተስተካክሎ መጣ። ከ3 ቀን ከ4 ቀን በኋላ ይህን process ከጨረሱ በኋላ መኪና ሄጄ ወጣሁኝ። አገር ለመላክ process ኦች ያስፈልጉታል። ማስዋብ አለ፣ ጎማ አለ። መኪና 00 አይደለም የገዛ ነው በሰዓቱ second hand ነው። አንዳንድ ነገሮች አገር ሲመጡ ወጪዎች አሉ። ያን ወጪ አውጥተን ጎማ ቀይረን አስውበን አሳምረን በራሳችን አንዳንድ የሚስተካከል ነገር አስተካክለን መተን በአዳራሽ ነው ቁልፍ ልጆቻችንን አስውበን ህዝብ ተሰብስቦ ሪባ ተቆርጦ መኪና ተውቦ ማንም ሰው መኪና gift እንደሚያስረክብ ሰው አስረክበን ነው። ከዛም በኋላ መኪናው ሲገዛ አለ፣ ሲጫን አለ፣ ከጫኒ ጋር አገናኝተ ነው ዋጋ አስቀንሶ ተነጋግሮ መኪናው አገር ተልኳል። አገር ከተላከ በኋላ መኪናውም ደርሷል ተብሎ ተደውሎለት መኪና አስመጪው ኤጀንቶች ጋር ሄዶ ቢሮ ተነጋግሮ በመጀመሪያ ዙር ደርሶ ቀረጥ በዛብኝ ምናምን አለና አልተግባቡም። አይ ይሄ ቀረጥ ደረጃ የሚወጣው እኛ ቤት አይደለም፣ ከገቢዎች የመጣ ደረሰኝ ነው፣ ከነሱ ነው ይሄ ደረሰኝ የሚወጣው። በመኪና በሞዴል ነው ቀረጥ የሚቀረጠው፣ እኛ የምናወጣው ግምት አይደለም ተብሎ ከነሱ ጋር ሰጣ ገባ በአንዳንድ ነገር አልተስማሙም። ተመልሶ ወደ ቤቱ መጣ። ከዛም በኋላ ከተወሰነ ጊዜ ጊዜውን በላቅም በርቀት የሆነ ጊዜ ሄዶ እንትን ሲል መኪና እንደገና ቀረጡ ጨምሮ over ሆነብህ አለና ከነሱ ጋር እንደገና ሌላ ዳግም ሰጣ ገባ ውስጥ ገባ። አልተስማሙ። ከዛም በኋላ እኛ መኪና እዛው እያለ ገዝተን እጅ ላይ ቁልፍ ሰተን ቤት ቁልፍ ሰጡኝ ምናምን ለሚለው በዚህ አይዋሽም። ለምን እኛ እንደ አካባቢ ሰዎች ያደረግነውን ውለታ thank you ማለት ሲገባን በእንደዚህ አይነት ሚዲያ ላይ ወጥቶ መናገሩ በራሱ ያሳፍራል። እኛ በሌለበት ባለበት አስመርጠን color ን ሞዴል መኪና ትፈልጋለህ ወይ ገንዘብ ብለን አስመርጠን ይህን ያህል ደረጃ አምጥተን አገር መጥቶ መኪና ሄዶ መኪና ደርሷል ተብሎ ተደውሎለት ሂሳብ አሰርቶ በዝቷል ተብሎ ተመልሶ በሶስተኛ ዙር ሄዶ በሁለተኛ ዙር እንደገና ከተወሰነ ጊዜ ቀረጥ ጨመረ ተብሎ ተጨምሮለት ሲነገር ሂሳብ አላረግም ብሎ ከነሱ ጋር ተጣልቶ ወጥቶ ሂሳቡ ደረጃውን እንኳን አልጠበቀም ብሎ ወይ የመክፈል አቅም የለኝም ብሎ ወደዚሁ ወደ ቤቱ ተመልሶ ወደ አዘርነት በርበሬ ተመልሶ እንትን ማለት ሲገባው መኪና አልተሰጠኝም፣ ቁልፉን የተሰጠኝ መኪና ላየውም ብሎ ያው ሚዲያ ላይ የተናገረው ነገር ነው።
ስለዚህ ህዝብን በጣም አሳዝኗል።
አንገታችን ያሰፋን ጉዳይ ስለሆነ እኛም ህዝብ እንዲያውቅልን ፈልገን ነው። ይህንን ነው የምለው።
ማሻአላህ። ቢስሚላህ ራህማን ራሂም። ክቡራትና ክቡራን ሙስሊም ወንድምና እህቶች፣ ይህ ሶስተኛው አራተኛው part ሲሆን በወንድማችን አርቲስት መሐመድ ሲርጋጋ ጉዳይ ላይ ያተኮረ ነው። በአራተኛው ክፍል ላይ ደግሞ የምናካትተው ወንድማችን አቡሳራ ወይም ደግሞ በድሩ ቡሽራን ነው። የሚሰጠን ሀሳብ ከራሱ ቢጀምረው ጥሩ ነው፣ ግን እኔም ትንሽ ነካ ላደርግላችሁ። አጠቃላይ የስልጤው ማህበረሰብ በመሐመድ ሲርጋጋ ጉዳይ፣ በአቀባበል ጉዳይ፣ በመስተንግዶ ጉዳይ ላይ ውይይት አድርጎ ነበር የሚባል ነገር ተገልጿል ቅድም። ቀጥሎ ያ ነገር እንዴት ከሸፈና ወደ ምዕራብ አዘርነት በርበሬ ወይም ወደ እሱ ትውልድ አካባቢ እንዴት ሊያተኩር ቻለ የሚለውን ነው። ከእሱ እናዳምጣለን ኢንሻአላህ።
ብስሚላህ ራህማን ራሂም። ያው እንግዲህ በአርቲስት መሐመድ ሲርጋጋ ጉዳይ ከዚህ በፊት ወንድማችን መካ ጀማል ያው ከሙሉ ስልጤና ከኤምባሲ በመንግስት በኩል ያለው ሁኔታ አጠቃሎ ወዴት እንደዚህ እንደመጣ አብራርቶታል። ከዚህ በመቀጠል እኔ አሁን ለምሳሌ የምለው መሐመድ ስርጋጋን አቶ ሙባሪክ ለላሞ ቤት ጠርተነው መጥቶ ከዛ በኋላ በሙሉ ስልጤ አዘጋጅተን ዘፈኑ ይቅርና በሙሉ ስልጤ አዘጋጅተንልህ እንትን የምትለወጥበትን መንገድ እንፈልጋለን ብለን ስንጠይቀው ቅድም ወንድሜ እንደተናገረው እሺ ልጅቷም የራሱም ልጅ እንዳለችው ተናገረ። ከዛ በኋላ በቃ አንተ ወደ ቤት ሂዳል። የቀረው ሰው ተወያየ። ተወያይተን ሙሉ ስልጤ በሚቀጥለው በሌላ ፕሮግራም ለማድረግ የተወሰኑ ሰዎችን ጠርተን ለማወያየት በስምንቱም ወረዳ ያለው ሰዎችን ጠርተን ለማወያየት ቀጠሮ ይዘን ተነሳን ማለት ነው። እዛ ካለው ሰው አከሌን ማን ይጥራ አከሌን ማን ይጥራ ብለን መድበን ሁሉ ነገር ጨርሰን ከሰማን በኋላ በማግስቱ አልፈልግም አለ ተባለ። ለምንድን ነው አልፈልግም ስል ሙሉ ስልጤ አይደለም ወይ ያበላሸብኝ፣ ካደረጋችሁ እናንተ አድርጉልኝ እንጂ ብሎ እንደውም እኔ በወቅቱ የሰማሁት አቡ ፉአድን ሁሉ ደውሎ ሰደበ የሚባል ወሬ ሰማሁና በቃ እኛ ያ ጉዳይ በዛ ፈረሰ፣ ሙሉ ስልጤ በሚለው ማለት እንደገና ድጋሚ ማለት። በመቀጠል ቤቱ ድረስ ሄድን። እኛ ኮሚቴ የምዕራብ አዘርነት ኮሚቴዎች ተሰብስበን ቤቱ ስንሄድ አሁንም በዚሁ በሙሉ ስልጤ ይደረግልህ፣ ይሄ አጥጋቢ አይደለም ብለን ስናነጋግረው አልፈልግም አለ። አልፈልግም ሲል እንደውም ትተነው ወጣን እኛ በወቅቱ ማለት ነው። በሚቀጥለው ግን ስናየው አሁንም ያው ነው። ይሄ ሰውዬ ምን ማድረግ አለብን? ይሄ ሰውዬ አሁን ባይተዋር ሆነብን መጣ። እንደገና በእንደዚህ አይነት ነገር እንጂ ከሚሄድ በቃ በእኛው የሚሆነው እናድርግለት ብለን ህዝባችንን የምዕራብ አዘርነት በርበሬን ህዝብ ሰብስበን መዋጮ አድርገን ስራ ተከራይተን መኪናችን አበባ መኪና ተገዝቶ አበባ አስደርገን ያን አድርገን ቁልፍ ሰጥተነዋል እዛን ቀን ማለት ነው። እንደውም እኔ የዛን ቀን ሶስት ሆነ ሞባ መሐመድ፣ ሞባ ናስር፣ እኔም ሶስታችን ኢትዮጵያ ልንመጣ ነበር። የዛን ፕሮግራሙ ቀን ማለት ነው። ቤተሰቦቻችን ይዘን ልንመጣ ነበር። ኢጃዛ ልንመጣ ነበር። ፕሮግራሙን አትሄዱም በዛን ቀን ተብለን 50 50 ዶላር ከፍለን ነው ያስቀየር ነው። አስቀይረን በቃ እኛ በሁለተኛው ቀን በማግስቱ መጣን እኛ ማለት ነው። ለማመድ ስርጋጋ ይሄንን ያደረግነው እኛ ዛሬ ሰው ቢያንስ ቢያንስ ተሰጥቶኝ ነበር ተደርጎልኝ ነበር ሹክረን ነው የሚባለው እንጂ ምንም እንዳላየ ሙሉ ህዝብን ይክዳል ሰው ሙሉ።
ባህሩ ይብላት፣
ባህሩ ይብላት፣ ቁልፉ የምን እንደሆነ አላውቅም።
ጉምሩክ ይውሰደው፣ መኪና ያየሁት ነገር የለም፣ ቁልፍ ብቻ ነው ይዤ የመጣሁት።
ጉምሩክ ይውሰደው። የመጣው።
ደግሞ ቁልፉ የሰረገላ ይሁን የመኪና
እንዴ አንድ ሰው ከተሰጠው ስጦታ የስጦታ ፈረስ ጥርሱ አይታይም ነው የሚባለው አይደል? ምንም ይሁን ነገር ይሁን ምንም ይሁን ነገር ሰጠ ነው አይደለም? ተረክቧል። የተረከበውን ንብረቱን በምንም በምንም ሆኖ እንትን ተከታትሎ ማውጣት ያለበት መውሰድ ያለበት ራሱ ነው። እኛ እኮ እዛ ድረስ አስረክበነዋል። ካስረከብነው በኋላ ለዚህ ሰው ምስጋና ሰጥቶ እንትን ማለት ሲኖርበት ይሄ ሰው ምንም ነገር አላደረገልኝም ምንም እንደዚህ የሚባለው እኔ ለሱ በጣም ነው የምናፍረው እኛ። በተለይ ወንድሙን አዝማች ኢድሪስ ማንም ለማንም ለወንድሙም ለአባቱ ምንም ለማያደርገው ነው ለሱ ያደረገለት። ሌላውን ተውት፣ ያ እኛ ከሄድን በኋላ ነው እንትን የተደረገ ከሄደ በኋላ ነው ያደረግንለት። ያን ሁሉ እንኳን ይክዳል አንድ ሰው። ገንዘብ አጥቼ ነበር አልተመቸኝም፣ መኪናውን ትቼዋለሁ የሚለውን መተው ነው ያለብን እላለሁ። ሰላም አለይኩም።